በዜና መጽሔታችን የስፖርት ሰዓታችን ላይ እንገኛለን። የተከበራችሁ ባልደረባዬ መለሰ ግዛቸው ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ይገኛል። መለሰ፣ የአየር ሰዓቱ ያንተ ነው።
አመሰግናለሁ ሳምራዊት። በኢትዮጵያ ሴቶች ፕሪሚየር ሊግ ትናንት ባህር ዳር ከተማ ድል አስመዘገበ። የውድድሩ የስምንተኛ ሳምንት መርሃ ግብር ትናንት ሲጀምር ሁለት ጨዋታዎች ተደርገዋል። ባህር ዳር ከተማ ልደታ ክፍለ ከተማ 2-1 አሸንፏል። የጊዮን ንግስቶቹን የድል ግቦች መንደሪን ታደሰና ሰላማዊት መንገሻ አስቆጥረዋል። የልደታ ክፍለ ከተማን ብቸኛ ግብ ደግሞ ሳሮን ሰመረ ከመረብ አገናኝታለች። ልደታ ክፍለ ከተማዎች በውድድር ዓመቱ የመጀመሪያ ሽንፈታቸው ነው ትናንት በባህር ዳር ከተማ ያስተናገዱት። የውድድር ዓመቱን ሶስተኛ ድል ትናንት ያገኙት የሰርግ አዲስ እውነቱ ልጆች ነጥባቸውን 10 አድርሰው ሰባተኛ ደረጃ ላይ ተቀምጠዋል። ትናንት በተደረገ ሌላ ጨዋታ ሀምበሪቾና ቦሌ ክፍለ ከተማ ያለ ግብ ተለያይተዋል። ሊጉ ዛሬ ረፋድ 4 ሰዓት ቀጥሎ አንድ ጨዋታ አስተናግዷል። ድሬዳዋ ከተማ ከአርባ ምንጭ ከተማ ተገናኝተው 1 አቻ ተለያይተዋል። ነገ አንድ ጨዋታ ሲደረግ ረፋድ 4 ሰዓት ሲዳማ ቡና ከአዲስ አበባ ከተማ ይገናኛሉ። የኢትዮጵያ ወንዶች ፕሪሚየር ሊግ 11ኛ ሳምንት ዛሬ በሚደረጉ ሁለት ጨዋታዎች ይጀምራል። ዛሬ ቀን 10 ሰዓት ድሬዳዋ ከተማ ከኢትዮጵያ ንግድ ባንክ ይጫወታሉ። በዚህ የሳምንቱ ቀዳሚ ጨዋታ ብርቱካናማዎቹ ወደ መሪዎቹ ይበልጥ ለመጠጋት፣ ባንኮች ደግሞ ወደ አምና ጥንካሬያቸው ለመመለስ ይፋለማሉ። ድሬዳዋዎች አራተኛ ደረጃ ላይ ተቀምጠው ሻምፒዮኖቹ ደግሞ ከሰባት ጨዋታ 8 ነጥቦች በመያዝ ወራጅ ቀጠና ውስጥ ሆነው ዛሬ ይጫወታሉ። በድሬዳዋ ከተማ በኩል መሐመድ ኑር ናስር በጉዳት አይሰለፍም።
The reason the fans are up on their feet. Had 2 or 3 moments that really looked threatening.
የመሱድ መሐመድ፣ ቻርልስ ሙስጌና ጀሚል ያዕቆብ መሰለፍም አጠራጣሪ ሆኗል። በንግድ ባንክ በኩል ደግሞ ስሊማን ሐሚድ በጉዳት መድረሱ አጠራጣሪ ሲሆን ፉአድ ፈረጃ ግን ከጨዋታ ውጭ ነው።
This cross coming from Abdul Latif. First attempt was unlucky. Second attempt.
ሁለቱ ቡድኖች በሊጉ 14 ጊዜ ተገናኝተዋል። አምስት አምስት ጊዜ ሲሸናነፉ በአራት ጨዋታዎች ደግሞ አቻ ተለያይተዋል።
Now ball launched into the box. Chance for volley. Makes the equalizer.
በሌላ ጨዋታ ምሽት 1 ሰዓት ላይ ሐዋሳ ከተማና አርባ ምንጭ ከተማ ይገናኛሉ።
Equalizer. That is Nick Bang.
ድል የናፈቃቸው ቡድኖች የሚያገናኘው ጨዋታ ለአሸናፊው የደረጃ መሻሻል የሚያስገኝ እንደመሆኑ ሁለቱም ቡድኖች ለ3 ነጥብ ትንቅንቅ ያደርጋሉ።
They've been searching for it, and they got it. Shimelis Abibi, the head coach, is up on his feet, the commander himself.
ሐዋሳ ከተማ ከድል ጋር ከተገናኙ አምስት ጨዋታዎች አልፏቸዋል። አርባ ምንጭ ከተማም ከተከታታይ ሁለት ሽንፈት በኋላ ነው ዛሬ የሚጫወተው።
Now beaten man completely
የሐዋሳ ከተማ የቡድን አባላት ሙሉ በሙሉ ለጨዋታ ዝግጁ ሲሆኑ ባዞዎቹ በኩል አበበ ጥላሁን በጉዳት የማይኖር ተጫዋች ነው።
explodes the ball. Here's the movement and the combination play. Ball has been sent wide at cross.
በሊጉ 18 ጊዜ የመገናኘት ታሪክ ያላቸው ሁለቱ ቡድኖች ሐዋሳ 6 ጊዜ፣ አርባ ምንጭ ደግሞ 4 ጊዜ አሸንፈዋል።
Just landing at the right place and the beautiful volley. The previous match, well, full-time score.
በ8 ጨዋታ አቻ ተለያይተዋል።
The battle that we cut off with.
ነገ ባህር ዳር ከተማ ከቅዱስ ጊዮርጊስ ሲጫወቱ ፋሲል ከነማ እና ኢትዮ ኤሌክትሪክ ደግሞ የሳምንቱ አራፊ ክለቦች ናቸው።
Making a run into the box, that is Umar. Umar is possessed in a movement now, chance to get something. Beats the keeper, eventually gets it in. That's that man. He's the reason the fans are up on their feet. Had
የኢትዮጵያ ከፍተኛ ሊግ 8ኛ ሳምንት መርሃ ግብር ዛሬ የሚደረጉ ጨዋታዎች ይጀምራል። ሐዋሳ ላይ እየተደረገ ባለው ምድብ ለ መርሃ ግብር ቀን 9 ሰዓት ደሴ ከተማ ከአዲስ አበባ ዩኒቨርሲቲ ይጫወታሉ። በውድድር ዓመቱ አምስት አሸንፈው በሁለት ጨዋታቸው የተለያዩትና ከሽንፈት ጋር ያልተገናኙት ደሴዎች ዛሬ ወደ መሪነት ለመምጣት ነው የሚጫወቱት። ተጋጣሚያቸው አዲስ አበባ ዩኒቨርሲቲ እስካሁን አንድ ጨዋታ ብቻ አሸንፏል። በአራት ጨዋታ ለተጋጣሚ እጅ ሰጥቷል። ደሴዎች በውድድር ዓመቱ ጥሩ ጊዜ እያሳለፉ ሲሆን ዛሬ ካሸነፉም ነገሌ አርሲን በመብለጥ መሪነቱን ይረከባሉ። በዚህ ምድብ የሚገኙ ቦዲቲ ከተማና ሻሸመኔ ከተማ ከደቂቃዎች በኋላ ጨዋታቸው ይጀምራል። አዲስ አበባ ላይ እየተካሄደ ባለው የምድብ ሀ መርሃ ግብር ደግሞ ዛሬ የስምንተኛ ሳምንት ሁለት ጨዋታዎች ዛሬ ይደረጋሉ። አዲስ አበባ ከተማ ከወልቂጤ 7 ሰዓት ይጫወታል። ጋሞ ጨንቻ ከነቀምት ከተማ 9 ሰዓት ላይ ይገናኛሉ።